ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጠይቃለን። በዕለቱ ከምናስደምጣችሁ መረጃዎች መካከል የአገው ሕዝብ የራሱን ሚዲያ በማቋቋም ባህልን፣ ታሪክና ቋንቋን ማሳደግ እንደሚገባ መገለጹ ተነግሯል። የአገው ሕዝብ የራሱን ቋንቋና ባህል ለማሳደግ በእንጅባራ ከተማ የተቋቋመው እንጅባራ ኤፍኤም 104.1 ጠቅላላ ጉባኤ ማዘጋጀቱና በጉባኤው ላይም በርከት ያሉ ሀሳቦች መነሳታቸው ተዘግቧል። ይህንን መረጃ ወደ እናንተ የምናደርስ ሲሆን ከዚህ ጋር ተያይዞም ከቦታው ያሉ አስተያየት ሰጪዎች ለአገው ሚዲያ የሰጡትን ሰፋ ያለ አንኳር አንኳር ሀሳቦችን ያካተቱ መረጃዎችንም ወደ እናንተ እናደርሳለን። በሌላ መረጃም ሶማሊላንድና ኢትዮጵያ ከወራት በፊት የተፈራረሙት የወደብ ስምምነት ምን ላይ ደረሰ ስለሚለውና ኢትዮጵያ ለሶማሊላንድ እውቅና ለመስጠት ያሰበችው ሀሳብስ በምን ደረጃ ላይ ይገኛል የሚለውን መረጃም በዝርዝር የምናስደምጣችሁ ይሆናል። ከውጭ ወዳገኘነው መረጃ ስንሸጋገር ደግሞ ሩሲያ ስድስት አሜሪካ ሰራሽ ሚሳይሎችን መምታቷና መጣሏን አስታውቃለች። አሜሪካ ለዩክሬን እስከ 300 ኪሎ ሜትር የሚምዘገዘጉ ባለስቲክ ሚሳይሎቿን መላክም ይታወቃል። እነዚህ ሚሳይሎች መጨረሻቸው ምን ሆነ የሚለውና የሩሲያን እርምጃ የሚገልጽ መረጃም የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን ቤተሰቦቻችን፣ እነዚህንና መሰል አጫጭር መረጃዎችን እስከ ፍጻሜው ትከታተሉ ዘንድ ግብዣችን ነው። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁም subscribe በማድረግ ትኩስና አዳዲስ ሀገራዊ፣ ዓለም አቀፋዊና የተለያዩ ድንቃድንቅ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። በቀጥታ ወደ መረጃው። የአገው ምድር የአዊ ብሔረሰብ አስተዳደር የራሱን ሚዲያ በማቋቋም ባህልን፣ ታሪክንና ቋንቋን ማሳደግ እንደሚገባ ተነገረ። የእንጅባራና የአካባቢው ማህበረሰብ ራዲዮ ጣቢያ እንጅባራ ኤፍኤም 104.1 ጠቅላላ ጉባኤውን ሚያዝያ 22 2016 ዓ.ም አካሂዷል። የጉባኤው ተሳታፊዎች በሰጡት አስተያየት ብሔረሰብ አስተዳደሩ ከማህበረሰብ ራዲዮ ጣቢያው ወደ ቴሌቪዥን ጣቢያ በማሳደግ የብሔረሰብ አስተዳደሩን ባህል፣ ታሪክና ቋንቋን ማሳደግ እንደሚገባቸው ገልጸዋል። ኤፍኤሙ ተደራሽነቱ በእንጅባራ አካባቢ ብቻ በመሆኑ ለአገው ሕዝብ፣ አዊ ብሔረሰብ አስተዳደርና ለአጎራባች ዞኖች ተደራሽ እንዲሆን ማሳደግ እንደሚገባም ተሳታፊዎች ተናግረዋል። ኤፍኤሙን ለማሳደግ አመራሩና የሚመለከታቸው አካላት በጀት መመደብና ክትትል ማድረግ እንደሚገባም ገልጸዋል ሲል የዘገበው የዞኑ ኮሚኒኬሽን ቢሮ ነው። በዚህ ጉዳይ ዙሪያ ማስተያየታቸውን እየሰጡ የማህበረሰቡ ተወላጆች አገው ታሪክ ያለው፣ ሀገርን ያቆመ፣ ሀገርን ያጸና ሕዝብ ነው። እስካሁን ድረስ ራዲዮ አለመኖሩ በጣም የሚያሳዝን ነው። ከዚህም በላይ የሚገባው ይህ ሕዝብ አሁንም ቢሆን ራዲዮ ጣቢያው የስርጭት አድማሱን በማስፋት ለሕዝቡ በሚገባ መደመጥ አለበት። ለንጹሐኑም ድምጽ በመሆን የማህበረሰቡን ችግርና በየጊዜው ከውስጥም ከውጭም የሚደርሱ ጭቆናዎችን አደባባይ በማውጣት ድምጽ መሆን እንዳለበት ያሳሰቡ ሲሆን ከዚህ ባለፈም የአገው ሕዝብ የራሱን የቴሌቪዥን ጣቢያ ማቋቋም እንዳለበትም ገልጸዋል። በርካታ የኢትዮጵያ ብሔሮችና ብሔረሰቦች የራሳቸው TV channel ከፍተው ባህላቸውንና ማንነታቸውን እያስተዋወቁ አገው ግን እስካሁን ድረስ ይህንን ማድረግ አልቻለም ያሉት አስተያየት ሰጪዎች በደቡብ ክልል ውስጥ ያሉ እነ ከፋ፣ እነ ጋሞና እንዲሁም ሌሎችም የራሳቸው የሆነ ቴሌቪዥን ጣቢያ ኑሯቸው እየሰሩ ሲሆን የአገው ሕዝብ ግን በታሪክም በሰው ቁጥርም ይህንን ለማድረግ ከበቂ በላይ አቅም ቢኖረውም እስካሁን ድረስ ይህንን ማድረግ አልቻለም ብለዋል። አሁንም ቢሆን ኤፍኤም ጣቢያው እንዳለ ሆኖ ቴሌቪዥን ጣቢያው ሊታሰብበት እንደሚገባም አስተያየት ሰጪዎች በአጽንኦት ተናግረዋል። በሌላ መረጃም ሶማሊላንድና ኢትዮጵያ በ2 ወራት ገደማ የመጨረሻውን ስምምነት ይፈራረማሉ ተብሎ እንደሚጠበቅ ተነገረ። ለሶማሊላንድ እውቅና ለኢትዮጵያ የባህር ኃይል የጦር ሰፈር በኪራይ የሚሰጠው ስምምነት በ2 ወራት ገደማ ይፈረማል ተብሎ እንደሚጠበቅ የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ኢሳ ካይድ ተናግረዋል። ኢትዮጵያ ለባህር ኃይል የጦር ሰፈር ልትከራይ የምትችላቸው ሶስት አማራጭ ቦታዎችን መለየታቸውን ሚኒስትሩ ገልጸዋል። የሶማሊላንድ ባለስልጣናት፣ የተቃዋሚ ፖለቲካ ፓርቲ አመራሮችና ዲፕሎማቶች ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሙሴ ቢሂ አብዲ የተፈራረሙት የአጋርነትና የትብብር የመግባቢያ ስምምነት በመጪዎቹ ወራት ወደ ተግባር ይሸጋገራል ብለው እየጠበቁ ይገኛሉ። የመግባቢያ ስምምነቱ ከ4 ወራት በፊት ታህሳስ 22 ቀን 2016 ሲፈረም ድርድሩ በአንድ ወር ውስጥ እንደሚጠናቀቅ የኢትዮጵያ መንግስት በወቅቱ አስታውቆ ነበር። የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ኢሳ ካይድ የመግባቢያ ስምምነቱ ከተፈረመ በኋላ ውይይቶች ሲደረጉ መቆየታቸውንና የቴክኒክ ኮሚቴዎች መታጨታቸውን ተናግረዋል። ነገሮች በጥሩ ሁኔታ እየተንቀሳቀሱ ነበር ያሉት ዶክተር ኢሳ ካይድ በረመዳን የጾም ወር ወቅት ሂደቱ ቢቀዘቅዝም በመጪዎቹ ወራት ኢትዮጵያና ሶማሊላንድ የመግባቢያ ስምምነቱን ወደ ተግባር የሚያሸጋግር የመጨረሻውን ስምምነት ሊፈራረሙ እንደሚችሉም ተናግረዋል። ሁሉም ነገር ሁለቱ ቡድኖች በስምምነት ላይ ለመደራደር ሲገናኙ ይወሰናል ያሉት ዶክተር ኢሳ የሕግና ሌሎች በርካታ ጉዳዮችም አሉ። በመጪዎቹ ወራት ምናልባትም በ2 ወራት ገደማ ይጠናቀቃል ብዬ አስባለሁ ሲሉም ተናግረዋል። የሶማሊላንድ የፋይናንስ ሚኒስቴር ሰዓድ አሊ ሽሬ ስምምነቱ ተፈርሞ እውቅና ስናገኝ በዓለም አቀፍ መድረክ ድምፅ ስለሚኖረን በፖለቲካ ረገድ ጠቃሚ ነው ሲሉ ተስፋቸውን ገልጸዋል። ሶማሊላንድ የምታገኘው እውቅና ለኢንቨስትመንት፣ ለንግድ፣ ለጉዞና የእድገት በር ስለሚከፍት በኢኮኖሚ ረገድ ጠቃሚ ይሆናል የሚሉት የፋይናንስ ሚኒስትሩ ሶማሊላንድ ከዓለም አቀፉ የፋይናንስ ስርዓት እንድትተሳሰር ይረዳታል የሚል ተስፋም ሰንቀዋል። ከዓለም አቀፍ የፋይናንስ ተቋማት ገንዘብ መበደር እንችላለን ሲሉ የተናገሩት ዶክተር ሰዓድ አሊ በእውቅናው ምክንያት እጅግ በርካታ በሮች ለሶማሊላንድ እንደሚከፈቱም ይጠብቃሉ። ስምምነቱ ከተፈረመ ሶማሊላንድ እውቅና ስታገኝ ኢትዮጵያ የባህር ኃይል የጦር ሰፈር የምታቋቁምበትን ወደብ በኪራይ ታገኛለች። ሶማሊላንድ 850 ኪሎ ሜትር ገደማ በሚረዝመው የባህር ዳርቻ ኢትዮጵያ ልትከራይ የምትችላቸውን ሶስት ቦታዎች በአማራጭነት መለየታቸውን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ኢሳ ካይድ አረጋግጠዋል። የለየናቸው የተወሰኑ ቦታዎች አሉ። ከኢትዮጵያ አቻዎቻችን ጋር ከተገናኘን በኋላ አንዱ ይመረጣል ያሉት የሶማሊላንድ የውጭ ጉዳይ ሚኒስቴር የተለዩትን ሶስት ቦታዎች ስሞችን ከመናገርም ተቆጥበዋል። ኢትዮጵያ የደርግ ስርዓተ መንግስት ወድቆ ኤርትራ ነጻነቷን ስታውጅ የፈረሰውን የባህር ኃይል መልሳ ያቋቋመችው ጠቅላይ ሚኒስትር አብይ አህመድ ስልጣን ከተቆናጠጡ በኋላ ነው። የኢትዮጵያ መንግስት በፈረንሳይና የቀድሞ የባህር ኃይል መኮንኖች ድጋፍ የባህር ኃይሉን በአዋጅ መልሶ እያቋቋመውም በ2011 ነበር። ዘገባው የዶቼ ቬለ ነው። የውጭ መረጃም ሩሲያ ስድስት አሜሪካ ሰራሽ ሚሳኤሎችን መታ መጣሏን አስታወቀች። አሜሪካ ለዩክሬን እስከ 300 ኪሎ ሜትር የሚምዘገዘጉ ባሊስቲክ ሚሳኤሎችን መላኳም ይታወሳል። ሩሲያ ስድስት አሜሪካ ሰራሽ ሚሳኤሎችን መታ መጣሏን አስታውቃለች። ዩክሬን ባለፉት 24 ሰዓታት ባሊስቲክ ሚሳኤሎች ወደ ክሬሚያና ሌሎች በሩሲያ በቁጥጥር ስር ወዳሉ አካባቢዎች መተኮሷ ተገልጿል። የሩሲያ መከላከያ ሚኒስቴር 10 የዩክሬን ድሮኖች፣ ስድስት አሜሪካ ሰራሽ ታክቲካል ሚሳይሎችና ሁለት ከአውሮፕላን ላይ የሚተኮሱ ሀመር ቦምቦች በሩሲያ አየር መቃወሚያ ተመተዋል የሚል መግለጫ አውጥቷል። ሚኒስቴሩ ሚሳይሎቹና ድሮኖቹ ተመተው የወደቁበትን ስፍራ ይፋ ባያደርግም የክሬሚያ አስተዳደር ሰርጌይ አክሲዮኖቭ አሜሪካ ሰራሽ ባሊስቲክ ሚሳይሎቹ በክሬሚያ ልሳነ ምድር መውደቃቸውን ተናግረዋል። ሩሲያ በተቆጣጠረቻቸው የደቡባዊ ዩክሬን ከተሞች ዛንኮይና ሲምፌሮፖል ከተሞችም የሩሲያ የአየር መቃወሚያዎች ሚሳይሎችና ድሮኖቹን መተው መጣላቸው ነው የተገለጸው። በክሬሚያ ተደጋጋሚ የጥቃት ሙከራዎችን ያደረገችው ኪየቭ ከአሜሪካ የተላኩላት ሚሳይሎች ተመተው ስለመውደቃቸው እስካሁን ያለችው ነገር የለም ብሏል ሮይተርስ በዘገባው። ረጅም ርቀት የሚጓዙት ሚሳይሎች ወደ ሩሲያ ድንበር ዘልቀው በመግባት ጥቃት ሊያደርሱ ይችላሉ በሚል ስጋት ወደ ኪየቭ ከመላክ ስታመነታ የቆየችው ዋሽንግተን በፕሬዚዳንት ጆ ባይደን ትዕዛዝ ቁጥራቸው ያልተጠቀሰ ባሊስቲክ ሚሳይሎችን ልካለች። ይህም በጦር መሳሪያ እጥረት ምክንያት የተጓተተውን የኪየቭ መልሶ ማጥቃት እንደሚያግዝም ፕሬዚዳንት ቮላዲሚር ዜሌንስኪ ሲናገሩ ተደምጠዋል። ሞስኮ ግን የአሜሪካ ሚሳይሎች ዩክሬን ይበልጥ እንድትፈራረስ ከማድረግ ውጪ የሚያመጡት ለውጥ የለም ማለቷ አይዘነጋም ሲል የዘገበው አልአይን ነው። ክቡራትና ክቡራን።